ሰላም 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 ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? ሁሉ ሰላም ነው አለን። እኛ ፈጣሪ ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ቤተሰቦቼ ዛሬም በሌላ ቪዲዮ ይኸው ከች ብያለሁ። የእነ አብርሃምና የእነ ሩታ ጉዳይ ትላንትና አበቃ ተባለ። ከትላንት ወዲያ በቃ ማለት ይህን ሰሞን በጣም ግርግር የበዛበት ቪዲዮ ነው እያየን ያለ ነው እና የሚፋታ የበዛበትን ቪዲዮ ነው ስናይ የነበረው። ትላንትና ዳኒና ሜሪም ተለያይተናል ብለዋል። በጣም በቃ የዚህ ሰሞን ቪዲዮ በጣም ይገርመኛል። እና ዛሬም አብርሃም እንግዲህ ከሩታ ጋር በይፋ ተለያይተናል ብሎ በሁለተኛው ቀን ዛሬ ደግሞ ፍቅርን surprise ላረጋት ነው። ስለዚህ የሚገርም surprise ይዤላት መጥቻለሁ ብሏል። Surprise ኡ ምን እንደሆነ አብረን የምናየው ጉዳይ ይሆናል። ግን ማለት እንደው ትዳርን ወዲያው ፈቶ ወዲያው ሌላ ሰው ጋር እንደዚህ actively እንትን ማለት ይቻላል ወይ? አብርሃም እንግዲህ ትላንትና ከትላንት ወዲያ መሰለኝ፣ ትላንትና አካባቢ በቃ በጣም አዝኖ ምናምን በጣም አዝኖ ነበረ ስናየው የነበረው ማለት ነው። የተለያዩ ጓደኞቹ ቪዲዮ ላይ ቀርቦ ነበረ እና አንደኛ ኤፍሬም ላይ ቀርቦ ነበረ፣ በጣም አዝኖ ነበረ። አቤላም አቅርቦት ነበረ። ከአቤላም ጋር አውርቶ ነበር፣ ከጽጌ ጋር አንድ ላይ ሆነው ግን በጣም ተክዞ በጣም በቃ ሌሊቱን ሳልተኛ ነው ያደርኩት፣ ስለዚህ ቀን የተኛሁት ብሎ ነበረ። ስለዚህ እንደዚህ የተጨነቀ ሰውዬ በአንዴ ማለት ነው በአንዴ በቃ ያ ነገር በቅቷል ብሎ በሳቅ በሳቅ ሆኖ ሌላ ጋር ሄዶ ፍቅር ጋር ሄዶ እንደገና እንደዚህ ማድረግ ይቻላል ወይ? ማለት መቼም ትዳር ቀላል አይደለም አለ ፍቅር ማለት ቀላል አይደለም። ማለት በቃ ዝም ብላችሁ በፈለጋችሁ ሰዓት ውጣ የምትሉት በፈለጋችሁ ሰዓት ግባ የምትሉት አይደለም አይደለ? ከባድ ነው። ለዛውም እነሱ አንድ ላይ እየኖሩ በትዳር ማለት ነው ትዳር በትዳር ነው እየኖሩ ያሉት እና ትዳር እንዲህ ቀላል ነው ወይ? ከአንዳንድ በትኖ ሄዶ ሌላ ሰው ጋር መሆን ይቻላል ወይ? ምንም እንኳን ፍቅር የድሮ ፍቅረኛው ብትሆንም እንኳን ማለት ነው። ፍቅርም ትናንትና ፉአድን ይቅርታ ልጠይቀው ሄዳ ነበረ። ይቅርታ ልጠይቀው ሄዳ እሱ እንኳን እያስመሰልሽ ነው ሲላት እያለቀሰች ነው የወጣችው። የእውነት ቢሆን ኖሮ ዛሬ ተደግመዋለች ወይ? ፉአድን ታስጨርሰው ነበር። ስለዚህ እየሰሩ ያሉት ድራማ እየሸወዱን እንደሆነ የሚያሳይ ቪዲዮ ነው ማለት ነው እየሰሩ ያሉት እና ምንም አይነት የተጣላ ሰው የለም። በቃ አብርሃምና ሩታ አብረው ናቸው፣ አንድ ቤት ናቸው። ለስራ ነው የሚወጡት፣ ቪዲዮአቸው ለስራ ነው የሚወጡት። በቃ አለቀ። ፉአድና ፍቅርም አንድ ቤት ናቸው። የተለያዩ በቃ የተለያየ ሰው የለም። ስለዚህ እኛን ነው እየሸወዱን ያሉትና በጣም ድራማ እየሰሩብን ያሉት እኛን ነው እንጂ ምንም አይነት ነገር የተለያዩ ሰዎች የሉም ማለት ነው። እና ዛሬም የተሰራው ቪዲዮ በጣም ብዙ ውሸት እንዳለው በደንብ አሳያችኋለሁ ማለት ነው። እና ውሸት ነው የዛሬውን ቪዲዮ ማለት ነው። ፍቅርና አብርሃም የዛሬውን የሚሰሩት ቪዲዮ ምንም አይነት ነገር በቃ ሁለቱ አንድ ላይ መሆናቸውን የሚገልጽ ምንም አይነት ነገር የለም፣ እውነቱን ስነግራችሁ ማለት ነው። እና ቪዲዮውን እያየን እውነታውን በደንብ አድርገን በዝርዝር እናያለን ማለት ነው።
እንግዲህ ዛሬ family ዎች የሆነ surprise አለሽ ብዬ ለፍቅር ቃል ገብቼላት ነበረ። ዛሬ ያንን surprise ላረጋት ነው ማለት ነው። ፍቅር ይህንን ቀን በጉጉት እየጠበቀች ነው። መች ነው መች ነው መች ነው እያለችኝ ዛሬ ይዣት እሄዳለሁ። ፍቅርን የሆነ ነገር surprise አደርጋታለሁ። እንግዲህ family ዎቻችን ይህ ቀን ለእኔም ለእሷም አዲስ ቀን ነው።
እንግዲህ አብርሃም ብዙ ጊዜ surprise ሲያደርግ፣ ሩታንም surprise ሲያደርግ ይሄ ቀን ለእኔም ለእሷም በጣም ልዩ ቀን ነው ምናምን የሚላት ነገር አለ። እንደው መቼም ለተገናኘ ሰው ሁሉ ልዩ ቀን የሚሆንበት ምክንያት ያለ አይመስለኝም አይደለ ቤተሰቦች? ምክንያቱም እስቲ ራሳችሁን በዛ ቦታ አስቀምጡት፣ በአብርሃም ቦታ አስቀምጡት። ቀላል አይደለም ልላችሁ ፈልጌ ነው። ፍቅርም ሆነ ትዳር ቀላል አይደለም። እንዲህ ዝም ብላችሁ በቀላሉ ወጥታችሁ እዛ ጋ በቃ ዛሬ ይሄ ለእኔ ልዩ ቀን ነው በሄዳችሁበት ቦታ ሁሉ አብራችሁ ከቆማችሁ ሰው ጋር ሁሉ የእናንተ ህይወት ልዩ የሚሆን ከሆነ በጣም ከባድ ነው፣ እውነት ለመናገር ማለት ነው። እንደ ሰው ሊታሰብ የማይችልም ከባድ ነገር ስለሆነ ማለት ነው። እና surprise አደርግሻለሁ ብሏታል ለፍቅር ማለት ነው። Surprise ሽ አሁን ለታም ብሏል። Surprise ሽ ስላላለቀልኝ ነው ብሏል። Surprise ኡም የእውነት ነው ወይ እሱን የምናየው ጉዳይ ይሆናል። መጨረሻ ላይ የምነግራችሁ ጉዳይ ይሆናል። ምክንያቱም ስለሱም ሌላ ሚስጥር ስላለው ማለት ነው። እና መጨረሻ ላይ እነግራችኋለሁ። ቪዲዮን እያየን መጨረሻ ላይ surprise ኡ ምንድን ነው የሚለውን ነገር ካየን በኋላ Surprise ኡ ምንድን ነው? የእውነት ነው ወይስ ውሸት ነው የሚለው በደንብ እነግራችኋለሁ ማለት ነው። ቤተሰቦቼ አብራችሁን ቆዩ እስከ መጨረሻው።
በጣም ደስተኛ የሆንኩበት ቀን፣ ከዛም ባለፈ ደግሞ ዛሬ ለኔና ለእሷ ትርጉም ያለውም ቀን ነው። እንግዲህ እንደ በፊት አዝኜ ምናምን ደብሮኝ ከዚህ በኋላ አልመጣላችሁም። አብዛኛው
በነገራችን ላይ አዝኜ ካሁን በኋላ አልመጣም ብሎ ሁለት ሶስት ጊዜ መጥቷል አብርሃም ማለት ነው። ባለፈው ከፍቅር ጋር የመጀመሪያ ቪዲዮ ሲሰሩ ካሁን በኋላ አላዝንም፣ ስቄ ነው እንጂ የምታዩኝ አዝኜ አታዩኝም ካሁን በኋላ ብሎ ነበር። ከዛም በኋላ ስንት ጊዜ ሩታ ስትታመም አዝኗል፣ ሄዷል። ብዙ ጊዜ አዝኗል። አሁን ለታም ተለያየን ሲባባሉም አዝኗል። ስለዚህ ውሸት መሆኑን ራሱ አንዱ ይሄ ምስክር ሊሆን ይችላል ማለት ነው። ስለዚህ እኔ አሁን በጣም ደስተኛ ነኝ ምናምን ነገር ነው የሚለው አይደለ? ባለፈውም ደስተኛ ነኝ ሲል ነበር ሲያለቅስ የነበረው፣ አያችሁት አይደለ? ስለዚህ ትክክል አይደለም፣ በቃ ትክክል አይደለም።
ጥያቄ እንደፈጠረባችሁ አውቃለሁኝ። ግን ደግሞ ከዚህ በኋላ ሁሉ ነገር ግልጽ እየሆነላችሁ ይሄዳል። ስለዚህ ከዚህ በኋላ ሁሉም የራሱን life ይኖራል ማለት ነው።
አለኛ ተገልጾልናል።
ፍቅርም ልክ እንደዛው። By the way ትንሽ እያማረብኝ ነው እና ብዙ ሰዎችም ሴቶችም መንገድ ላይ አላሳልፍ ብለውኛል family ዎች።
እንግዲህ በዚህ አካሄድ ሴቶች ሁሉ አምሮብሃል ብሎ አላሳልፍ ካሉ አንተ ደግሞ እንግዲህ ነገ ፍቅርን ትተህ ደግሞ ሌላ ሴት ጋር ደስተኛ ሆነ ትኖራለህ ማለት ነው። ይሄ በጣም ማለት ደስ የማይል ነገር ነው እውነት ለመናገር ማለት ነው። ምክንያቱም ቢሆን ማለት ነው። ስለዚህ አሁን ምንም ነገር ስለሌለ ነው እውነቱን ስነግራችሁ ማለት ነው። ውሸት ስለሆነ ነው። ቪዲዮዎቹ በሙሉ ውሸት ናቸው። በቅርብ እውነቱን ታገኛላችሁ።
ሲሆን ይሻላል። ለማንኛውም እኔ ተይዣለሁ። ጽጌረዳ አበባ ያው ለሚገባው ሰው ነው የሚሰጠው ታውቃላችሁ። ፍቅርም
እውነት ነው ለሚገባው ነበር።
እየመጣች
ግን ድራማ ሲሆን ለማንም ይሰጣል፣ ችግር የለውም።
እምር ብሎባታል family ዎቻችን፣ እምር ማለት ነው። ምንም አላልኩኝ ፍቅር።
ያው በተለየ አምሮባቸዋል ዛሬ እውነት ለመናገር ማለት ነው። አለባበሳቸው አምሮባቸዋል። ምክንያታዊ ነው ይሄ ማለት ነው። የሆነ ምክንያት ስላላቸው ነው እንደዚህ በተለየ ሆኖ የመጡት፣ ምክንያት ስላላቸው ነውና እስቲ እንየው ብቻ።
እንዴት ነው እባክህ? ሙሽራ መስላል። ያለ ሱፍ ሙሽራ የመሰልክ ብቸኛ ሰው።
ምር ብሎብሻል። እኔን ካገኘች ቀን ጀምሮ ማለት ነው ፊቷን በስነ ስርዓት መታጠብ ጀመረች፣ ልብስ መግዛት ጀመረች፣ ሽቅርቅር ማለት ጀመረች።
አይ ግን ከክባዱ
ከመሄዳችን በፊት ማለት ነው ፊትሽን ወደዛ ዙሪና ዓይንሽን እንደዚህ ጨፍኝ። ዙሪ ስልሽ ነው። እሺ እንዴ ፍቅር ደግሞ ችግር አለ።
ተው አብርሽ።
እዚህ ቪዲዮ ላይ ትክክል ውሸት መሆኑን ሌላው ደግሞ ልንገራችሁ። ከፍቅር ጋር እንግዲህ አብረው መስራት ከጀመሩ ቆይተዋል ቤተሰቦች። እስካሁን እኔ ካየኋቸው ቪዲዮዎች ማለት ነው። ከሩታ ጋር ሲሰሩ አይታችኋል አይደለ? ብዙ ጊዜ አይታችሁ ከሆነ ከሩታ ጋር ሲሆን ሩታን የሚይዝበት መንገድ በቃ አስሬ ነው የሚያቅፋት የሚስማት ስላችሁ ከንፈሯን አይደለም ቤተሰብ፣ በቃ normally ማለት ነው። እና የተለየ ፍቅር ነው የሚያሳያት እና ማለት ከፍቅር ጋር ሲሆኑ ግን እንደዛ ያለ ነገር የለም። የእውነት ቢሆን ኖሮ አክሽኖቹ ያስታውቁ ነበረ። ስለዚህ ቅድም እንዳልኳችሁ የውሸቱ ዋና ማረጋገጫው ሊሆን ይችላል ማለት ነው።
ምንም ነገር ወደ surprise ኡ የሆነ ነገር ልታደርገኝ ነው።
ወደ surprise
ከዛ በ surprise
የእውነት ምንም ላደርግሽ አይደለም። ምንም ላደርግሽ ምንም ላደርግሽ አይደለም።
አቁመው በቃ ወደ መኪና እንሂድ።
መድኃኒዓለምን ያው መድኃኒዓለምን ምንም አላደርግሽም። ዙሪ፣ ዓይንሽን ጨፍኝ።
ቃል በምድር በሰማይ ሰምታችኋል ምሏል።
Surprise ሊያረጋት ነው እንግዲህ። ምኑን ነው surprise የሚያረጋት? አበባ ነው በቃ ሌላ ነገር አይደለም። እና ያው romantic ለማድረግ ነው እንግዲህ ዋናው ምንድነው የእኛን ቀልብ መሳብና ቪዲዮን በደንብ አይተን እዚህ ጋር ሊተላለፍ የነበረው መልእክት እንድናየው ስለተፈለገ ነው።
ማየት አይቻልም።
ብሎኛል። እግዚአብሔርን ያላሰብኩት ስጦታ ነው። እውነት አመሰግናለሁ።
ያው እንደዚህ ሲያደርጉ ሩታ ምን ይሰማታል ምናምን የሚሉ ቤተሰቦች አሉ። ስራ እስከሆነ ድረስ ምንም ሊሰማት አይችልም በእርግጠኝነት ማለት ነው። በፊልም ዓለም ላይ ብዙ ሰዎች ፊልም ይሰራሉ አይደል? ባልና ሚስት ሆኖ ራሱ ይሰራሉ አይደል? ከሌላ ሴቷ ከሌላ ወንድ ጋር ከዛ ሴት። ስለዚህ እነዚህ ልጆች ደግሞ normal አብረው ስራ እየሰሩ ነውና
እና family ዎቻችን አሁን
ውሸት መሆኑን በጣም ሌላ የማሳያችሁ ነገር አለ።
ያው እኔ ጓጉቻለሁ። ጉጉቴን የሚመጥን ስጦታ ነው ብዬ አስባለሁ። እና
Surprise ኡ ጋር እስከምትደርሽ ድረስ ብዙም ማየት ምናምን ስለማይፈቀድልሽ ኋላ ነው መቀመጥ ያለብሽ። እሺ በቃ እንደፈለግሽ ፊት ለፊት ትቀመጫለሽ። ግን ደግሞ ማለት ነው family ዎች እዛ ስንደርስ ያሉትን ነገሮች እስከምናይ ድረስ ምንም ነገር ማለት አትችይም። ዝም ብሎ ማዳመጥ መስማት ምናምን ብቻ ነው።
ቤተሰቦች እንግዲህ እዛ ሲደርሱ ምን እንደሆነ surprise ኡ አብረን እናይና እኔ ደግሞ እነግራችኋለሁ ማለት ነው። የዛ ጋ surprise ኡ ውሸት መሆኑን እነግራችኋለሁ። ከፍቅር action ም የምታገኙት ነገር አለ። በቃ ፍቅር ከምታሳየው ይሄ ነው surprise ሽ ይሄ ነው ስትባልም የምታሳየው action አለ እና ከሱም ብዙ ነገር ታገኛላችሁ ብዬ አስባለሁ። እስከ መጨረሻ
ብዙ አይነት ቀልዶች አዘጋጅቻለሁ አንተን ለማዝናናት እንዳይደብር ስትነዳ ማለት ነው።
ስለዚህ family ዎቻችን ሁሉ ነገር ጨርሰናል። አሁን ጉዞ ወደ surprise ኡ ጋር እናደርጋለን ማለት ነው።
ሰላም ነው። እንኳን ደህና መጣህ።
Surprise ኡ ቦታ ደርሰዋል። እንግዲህ ይህ የዲኤምሲ ሪል ስቴት የመሸጫ ቢሮ ነው ማለት ነው እና ሪል ስቴት ቦታዎች የሚሸጡበት sales ኦች ያሉበት ቤት ነው ቢሮ ነው ማለት ነው።
ሰላም ነው። ደህና ነሽ?
ይቅርታ እንጠይቃለን።
ችግር የለም፣ ችግር የለም።
እንግዲህ አሁን ሊነገራት ነው ማለት ነው። ምን surprise ኡ ምን እንደሆነ ሊነገራት ነው ማለት ነው።
ምነው ደነገጥሽ? ደነገጥሽ?
ምንም አልደነገጠችም።
እንግዲህ አብርሽ በጣም ለየት ያለ surprise አዘጋጅቶልሻል። እሱን እንግዲህ በጋራ እንሰማዋለን ማለት ነው። እንግዲህ surprise ሽን ቤት ነው፣ ባለ ሶስት መኝታ አብርሽ በ910 ሺህ ቅድመ ክፍያ ባለ ሶስት መኝታውን surprise አድርጎሻል።
ምንም አልደነገጠችም። ስለዚህ ቅድም ያልኳችሁ ይህ ማስታወቂያ ነው ማለት ነው። ምክንያቱም ሪል ስቴቶች ብዙ የ social media ላይ የሚሰሩ ሰዎችን ማስታወቂያ ያሰራሉ እና አብርሽ ደግሞ ከዚህ ፊትም ሰርቷል ማለት ነው ማስታወቂያ። ስለዚህ ብዙ እንደዚህ ቻናላቸው ትልቅ የሆኑ ሰዎችን ማስታወቂያ ያሰራሉ እና ፍቅርና አብርሃም ተነጋግረው የሰሩት ማስታወቂያ እንጂ surprise የሚባል ነገር የለም፣ እውነቱን ስነግራችሁ ማለት ነው። ስለዚህ አብርሽ ባለፈው ከሩታ ጋር ሄደው ሩታን surprise አድርጊያታለሁ ብሎ አይታችኋል። ዳኒ ሩታን surprise አድርጊያታለሁ ቤት ገዝቼ ብሎ እዚሁ ዲኤምሲ ማለት ነው። ስለዚህ ምንም አይነት surprise የሚባል ነገር የለም። ማስታወቂያ ነው የሰሩት በቃ በአጠቃላይ ማለት ነው። ስለዚህ ምንም ውሸት ነው ቤተሰቦች እንዳትሸወዱ።
ጠቀማ
በደንብ አራግቢ እንጂ። ቅድመ ክፍያው እንግዲህ እንደነገርኩሽ 450 ሺህ ብሩን ከፍሎ ነው። ስለዚህ
ምንም ይሄን ያህል ትንተና አያስፈልገውም ነበር ማስታወቂያ ባይሆን ኖሮ ማለት ነው። ይሄን ያህል ሰውየው ይሄዚህን ያክል ይሄን ያክል ምናምን እያለ ማውራትም አይጠበቅበትም። ስለዚህ ማስታወቂያ እየሰራ ነው። እኔ የቆራረጥኳቸው ነገሮች አሉ። ለምሳሌ ሙሉ ቪዲዮን ስላልወሰድኩኝ ማለት ነው። የሚገርማችሁ ነገር እሷ ራሱ ማለት ነው እያንዳንዷን ይሄ ማለት ይሄን ያህል የሚሸጠው ነው፣ ይሄ ማለት ይሄን ያህል ክፍያው ሙሉ ትተነትነዋለች እሷ ራሱ ማለት ነው። ስለዚህ የተነገራት እንደሆነና ማስታወቂያ እየሰራች እንደሆነ የሚያሳይ ነው ማለት ነው። ሌላው እንግዲህ ያው እዚህ ጋር የእውነት ቢሆን ኖሮ የአብርሃምና የፍቅር ግንኙነት የእውነት ቢሆን ኖሮ እንዲህ አቅፈው ማን ፍቅረኛ ነች ፍቅረኛዋን እንዲህ ደስ ባላትና surprise በተደረገ ሰዓት ላይ አንገቱን የማትስም አታደርጉትም እናንተ ብትሆኑ? ስለዚህ ይሄ ሁሉ ምስክር ነው ማለት ነው። ስለዚህ ውሸት መሆኑን ያየንበት ነው ማለት ነው። ቤተሰቦቻችን ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። ቻው።